በ5 ዓመታቶች ውስጥ አዲስ ሀሳብ በተለይ በኢኮኖሚው ዘርፍ ሀገር በቀል ኢኮኖሚ ማሻሻያ ተብሎ ትግበራ እየተደረገ እንዳለ ሁላችንም እንገነዘባለን። እና እንደ አንድ አንጋፋ የኢኮኖሚ ባለሙያ ይህንን አገላለጽ ሂደቱንና አፈጻጸሙን እርስዎ እንዴት ይመለከቱታል ከሚለው እንጀምር።
Sure። በድጋሚ እዚህ እንድገኝ ስለተጋበዝኩ በጣም አመሰግናለሁ። ሁልጊዜም እንዲህ ያለ ጥያቄ ስጠይቅ፣ ስለ ኢትዮጵያ ኢኮኖሚ ትንተና ወይ analysis በምጠይቅበት ጊዜ ትንሽ context መስጠት ፈልጋለሁ። የኢትዮጵያ ኢኮኖሚ ከየት መጥቶ ዛሬ የት ነው ያለው፣ ወደፊት ይሄዳል የሚለው I think ለአድማጮችህም ለተመልካቾችህም ትንሽ መረጃ ብሰጥ፣ data ብሰጥ ለመከታተልም ይረዳቸዋል።
ያመቻል።
ወደኋላ ሄደን 20 25 ዓመት የኢትዮጵያን ኢኮኖሚ አየን እንደሆነ በጣም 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 ትንሽ የሚባል፣ እንደውም ለውይይትም የማይመች አይነት ኢኮኖሚ ነበረችን። በ GDP፣ GDP አንዱ measurement ነው። ሌሎች ሌሎች measurement ግን ብዙ ሀገር እንደ benchmark የምንጠቀምበት GDP ነው። GDP ማለት የአንድ ሀገር የዓመታዊ ምርት፣ goods and services measure የሚያደርግ standard measurement። 20 ዓመት በፊት፣ 24 ዓመት በፊት ታየው ወደ 20 ቢሊዮን ዶላር የነበረ ኢኮኖሚ ነው። በጣም ትንሽ ነው። ህዝቡ በጣም ትልቅ ሆኖ productivity ያችን በጣም low ነበረ። ዛሬ እንግዲህ አሁን በፈረንጆች 2025 January ነን። ከ200 ቢሊዮን ዶላር በላይ ሆኗል። እርግጥ የ currency adjustment ኡን ካደረግነው ትንሽ ከዛ ቀነስ ይላል፣ ግን still በጣም ትልቅ ኢኮኖሚ ነው። ይህን በምንልበት ጊዜ በዛ 20 25 ዓመት ውስጥ ግን population ኑ ደግሞ በጣም በከፍተኛ አሳይቷል።
እድገት አሳይቷል።
አየህ፣ በቁጥር ደረጃ of course ያለን measurement እሱ ነው።
በቁጥር ደረጃ።
Actually እኔ ቁጥሩን ብቻ ለማየው፣ detail ኡን በምታይበት ጊዜ ደግሞ በጣም ወጣት የሆነ፣ ምናልባትም ከ70 75% ኡ የኢትዮጵያ ህዝብ population ከ30 ዓመት በታች የሆነበት ሀገር ነች። ስለዚህ ወጣት የሆነ ትልቅ ቁጥር ያለው አገር ነው። እነኚህ በአሃዝ በ data measure ለማድረግ ነው እንጂ ምን ውጤት አምጥቷል የሚለውን ደግሞ መነጋገር እንችላለን። ስለዚህ ከ20 ቢሊዮን 200 ቢሊዮን pre adjustment devaluation፣ አሁን ደግሞ ወደ 160 ቢሊዮን ነው adjustment። እንደዚህ ሆኖ እንግዲህ ዛሬ በአፍሪካ ውስጥ አምስተኛው ትልቁ ኢኮኖሚ ነው። ከሰሃራ በታች ካሉት ኢኮኖሚዎች ደግሞ ሶስተኛው ነው። ለብዙ ጊዜ እኛ ልጆችም ሆነን አሁንም last 25 years እንሰማ የነበረው ኬንያ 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 ነው። ኬንያ ኬንያ ኢኮኖሚ፣ በጣም ኬንያኖች እናከብራቸዋለን፣ ወዳጆቻችን፣ ጎረቤታችን። ግን እኛ እውነት ለመናገር በኢኮኖሚ ደረጃ በተለይ ከኬንያ መብለጥም ነበረብን በፊትም ጀምሮ። ግን በተለያዩ ምክንያቶች ታሪካችን እናውቀዋለን። ኢትዮጵያ contemporary history ስለምናውቀው መድገም አያስፈልግም። ወደኋላ ቀርተን ነበር። ዛሬ እኔ እንደውም የምጠቀመው last June የነበረውን data ነው። ምክንያቱም የዓመት data መዝጊያ ስለነበረ ነው። እዛ ላይ የኢትዮጵያ ኢኮኖሚ ኬንያን ኢኮኖሚ almost double ነበረ። በአጭር ጊዜ ውስጥ ነው እዚህ የደረስነው። ስለዚህ ከየት መጣን፣ ወዴት ሄድን፣ ወዴት እንሄዳለን ለሚለውም አንድ reference እንደ ጎረቤታችን በሚል ነው እንጂ ወደፊት በእኔ ግምት ኢትዮጵያ ከጎረቤቶቿ ጋር አይደለም comparison ማድረግ ያለባት። Aim ማድረግ ያለብን ከ East Asian tiger ኦች እንደ South Korea፣ smaller version China፣ እነኚህ በጣም በፍጥነት አድገው ዛሬ ሀብታም የሆኑ ሀገሮች እንዴት አደጉ ከነሱ፣ ቪየትናም አሁን ከኢትዮጵያ ጋር በጣም similarity ያላት ነገሮች፣ እንደኛም የደርግ አይነት መንግስት ነበራቸው። ብዙ የቪየትናም ጦርነት የምናስታውሱ ሁሉ ካሉ በኋላ ዛሬ 100 ሚሊዮን plus ህዝብ ያላት ሀገር በዓለም ውስጥ በጣም በፍጥነት እያደጉ ከሚባሉት ከኛ ጋር comparison ሊሆኑ ሀገሮች ናቸው። አንዳንደኛ comparator የሆኑ ሀገሮች በምንፈልግ ጊዜ ከአፍሪካ ወጣ ብለን ማየት ያስፈልገናል። ይሄ በሌላ ትርጉም እንዲሰጠው ፈልጌ ሳይሆን አላማችን እንደ ሀገር፣ እኔ እንግዲህ ከ private sector ኡ side ሆኜ ነው የማወራው፣ ግን እንደ ሀገር በአጠቃላይ እንደ ኢትዮጵያ aim ማድረግ ያለብን ትልቅ የሆኑ በአንድ ጊዜ ያደጉ ሀገሮችን እና ኢኮኖሚያችን ከዛ መጥቶ ወደዚህ ደርሰናል ለማለት ነው። እና ላልከኝ ነው ግን ሪፎርሞቹ እንዴት ናቸው፣ ምናልባትም ለምን አስፈለገ የሚሉ ጥያቄዎች እየተነሱ ነው አይደለም? እና ይህንን ካልኩ በኋላ በፍጥነት፣ በጣም በፍጥነት fastest growing፣ በፈጣን ሀገር እድገት አላት ተብሎ በአፍሪካ ውስጥ ለብዙ ዓመታት ኢትዮጵያ ምሳሌ ነበረች። Okay ነውም ደግሞ። ነገር ግን እድገቱን በምናይበት ጊዜ መዋቅራዊ ለውጥ ወይም structural transformation አልመጣም። በ10% 11% ኢትዮጵያ ታድግ ነበር። እኛ ሁላችን፣ እኔ ራሴ በየጊዜው ዓለም ውስጥ እየሄድን road show በምናደርግበት ጊዜ እንደሱ አይነት data እንጠቅስ ነበር። እውነትም ነው ደግሞ በኋላ መጀመሪያ እኛ ነበርን ይሄንን data የምናሰባስበው፣ በራሳችንም በምንሰራበት የነበረው ትልቅ company ስለምንሰራ research analyst ኦቻችን እየላከ፣ ግን በኋላ እና IMF እና ዓለም ባንክም corroborate ማድረግ ጀመሩ ይሄንን data። እና ኢትዮጵያ እውነትም አድጋለች፣ በጣም አድጋለች። በ10%፣ በ11% በጣም አድጋለች። ብዙ ነገሮች ተሻሽሏል። ነገር ግን ይሄ ነው እንግዲህ economic history ን በምናይበት ጊዜ የሌሎቹ ሀገሮች የእኛም ያንን life cycle ደርሶ ነበረ። ያ ፕሮግራም፣ ያ ይሄ developmental state የሚባለው፣ ልማታዊ መንግስት የሚባለው፣ ኮሪያን የምናየው እንደ same thing ያደርጉ ሲጀምሩ ከፍተኛ የመንግስት involvement ነበረ ኢኮኖሚ የሚመራው። ከዛም በኋላ private sector ኦች እነ ሳምሰንግን ለምሳሌ በሚያሳድጉበት ጊዜ መንግስት ከፍተኛ ግፊት እየሰጠ ምን አደጉ። ከዛ በኋላ ግን የለም፣ ራሳችሁን ቻሉ፣ ራሳችሁ እደጉ፣ private company ያቸው የተባለ ዛሬ እንደምታየው የነ ኮሪያን አይነት የነ ቻይና ኢኮኖሚዎች በ private እንደ ሁዋዌ አይነት ቻይና ተፈጥሯል። እኛም ለ20 ዓመት 25 ዓመት ገደማ በልማታዊ developmental state በሚባለው ሞዴል ሄደን ብዙ achieve አድርገናል። ግን ደግሞ እድገቱ የመጣው ከመንግስት ግፊት፣ ከመንግስት ኢንቨስትመንት፣ ከመንግስት capital expenditure ነው እንጂ የመጣው transformational የሆኑ መዋቅራዊ የሆኑ ለውጦች አልታየም ነው እንግዲህ analysis ኡ የሚያሳየው። የዛሬ 4-5 ዓመት በፊት ኢትዮጵያ እንግዲህ እንዳልከው ለውጥ ሲመጣ ያኔ ምንድን ነው ማድረግ ያለብን ለኢኮኖሚው፣ በዚሁ መቀጠል እንችላለን ነው አንችልም? እድገቱ አለ ያ ሁሉም ሁላችንም ተስማምተንበታል። በመንግስት በኩል በ private sector ኡ እድገቱ ግን ይህን አይነት እድገት ነው ወይ ወደፊት sustain የሚያደርግ በቀጣይነት ነው የሚሆነው? Analysis የተደረሰው ድምዳሜ እንደገባኝ conclusion ኑ እኛም ብዙ መንግስት እንደዚህ እንትኖች እያሰባሰቡ data ውን ሲያሳዩን በምንወያይበት ጊዜ የታየው ምንድን ነው? የለም፣ ይሄ ነገር significant የሆነ shift ያስፈልገዋል። ጥሩ የተሰራውም እንዳለ ሆኖ ቀጣይነት ያስፈልገዋል። ግን መስተካከል ያለባቸው ነው። አንዱ ምንድን ነው? ለምሳሌ ይሄ ከፍተኛ ብድር የ debt burden የሚባለው ነበረባት ኢትዮጵያ፣ ዕዳ ጫና የሚባለው ነበረባት።
የዕዳ ጫና።
ከፍተኛ ተበደራ ተበደራ ብዙ infrastructure ተሰርቷል። ግን እሱ sustainable መክፈልም የማንችልበት ደረጃ ደርሷል። ሁለተኛ ነገር እድገቱም እያለ ግን ኢኮኖሚ transform አላደረገም። አሁንም basic subsistence የሆነ አይነት ስራዎች ነው የምንሰራው። Manufacturing ብናየው፣ service industry ብናየው፣ ግብርናንም ብናየው ምን አይነት transformation ለውጥ አምጥቷል የሚለውን ብዙ questionable ነበረ። ስለዚህ በዚሁ መቀጠል አንችልም። ይሄ መቀጠል ሶስተኛ ምንድነው? እኔ ሁልጊዜም በፊትም የምለው የነበረው ባለፉት 15 ዓመታት ምናምን inflation ን መቆጣጠር መቻል፣ inflation ማለት ዋጋ ግሽበትን፣ የኑሮ ውድነትን መቆጣጠር መቻል አለባት ኢትዮጵያ። እኔ ብዙ ሀገሮች ስለሰራው አሁንም ስለምሳሌ በተለይ በ90ዎቹ ጊዜ እንደ 1990 በፈረንጆች ላቲን አሜሪካ ሰርቻለሁ። ብዙ ዓመት ብራዚል ኖሬ ሰርቻለሁ። Investment banking ሰራ ነበር። አርጀንቲና፣ በአጠቃላይ ላቲን አሜሪካ ሆኜ ለትልቅ company፣ multinational company investment banking፣ የ transaction advisor፣ የፋይናንስ ምናምን ሰራ ነበር። እና እዛ የተማርኩት አንዱ ነገር real life ያየሁት ምንድን ነው? Inflation ን ከመጀመሪያው ካልተቆጣጠርከው ከእጅ ከወጣ በኋላ መልሶ ለማስገባት በጣም፣ አርጀንቲና እስከ ዛሬ ድረስ የምናየው አሁን በቅርቡ አሁን አርጀንቲና እስከ አንድ ወር እስከ 2 ወር ጊዜ ድረስ 200% ነበር inflation ኣቸው። እኔ የነበርኩም ጊዜ እንደዛው ነበሩ። ምክንያቱም የመቆጣጠር አቅማቸውን ሪፎርም ስላላደረጉ ነው። ሪፎርም ደግሞ በዚህ ያለ ነገር በዋጋ ግሽበት ላይ ካላስተካከልከው የሚጎዳው ሀብት ያለው ገንዘብ ያለውን ሰው አይደለም። ዝቅተኛ income ያለው በ fixed income ላይ የሚኖረውን በብዙ ሚሊዮን ኢትዮጵያኖች ስለሆነ የሚጎዳው እሱ መስተካከል አለበት የሚል አቋም ነበረ። የሚያሳይ data ላለፈው 17 ዓመት፣ 17 18 ዓመት በአማካይ on average ኢትዮጵያ ውስጥ inflation 15% ነው። Normal አይደለም። ይሄ normal እኔ ሁልጊዜም ሁላችን ብዙዎቻችን ነው እና ይሄም ሪፎርም አንዱም ካስፈለገበት ምክንያት አንዱ ይሄ ነው። በዚህ አይነት መቀጠል አንችልም፣ ህዝቡን ይጎዳዋል በሚል ነው እና እሱን ለማስተካከል የተደረጉ ነገሮች ነበሩና የ export sector ኡ የምታየው ለብዙ ዓመት stagnant ነበር። ምንም የሚንቀሳቀስ አይነት ነገር አልነበረም። ይህን ያህል ሀገር ይዘን የሁሉ opportunity አለ። የዓለም export market 30 ትሪሊዮን ዶላር ነው፣ ቢሊዮን አይደለም ትሪሊዮን ዶላር ነው። እዛ ውስጥ እኛም ሆነ አፍሪካ በአጠቃላይ ምንም ሚና የለንም እና ይህንን እንዴት እናስተካከል፣ መስተካከል አለበት ይህን የሚያክል ትልቅ ሀገር ይዘን ከሚል የመጣ ነው። እኔ እንደሚገባ እንዳልኩ ብዙ ነገሮች ላይ participate አድርገናል። ፓናሎች ላይ discussion፣ ፖሊሲዎች draft ሲደረጉ private sector ኡ እየተጠራን input ሰጥተናል። እርግጥ initiative ም lead ኡም የሚመጣው ከመንግስት ነው። ግን ቢሆንም ለምን አስፈለገ ላልከኝ ጥያቄ ሪፎርሙ ለምን አስፈለገ? ይሄ ከሆነ በኋላ ምን ውጤት አይተናል የሚለው።
ያ ትልቁ እንትን እሱ ነው። አሁን economic background ኣችንን እንደ ሀገር ሰፋ አድርገው አሳይተውናል። ቀደም ሲል የሚያነሳው ጥያቄ ነው። በመሰረቱ በዚህ በ5 ዓመታቶች ውስጥ ከ economic side ትልቁ መንግስት implement አደረገው ብለን የምናስበው ሀገር በቀል ኢኮኖሚ ማሻሻያ፣ ይሄ homegrown economic reform የሚባለው ማለት ነው። በተለያዩ ሴክተሮች ላይ implement የተደረገበት ነው። ትግበራው ከተጀመረ በኋላ አመታት አልፈዋል። 2፣ 3፣ 4፣ 5 ብለን የምንቆጥራቸው አመታት አልፈዋል እና ተጨባጭ የሆኑ ለውጦች በሴክተሩ ላይ፣ በኢኮኖሚው ዘርፍ ላይ የመጡት ምንድን ናቸው?
እኔ data ላይ depend የሚያደርግ መግለጫ ነው የምሰጠው። አይደለም ዝም ብሎ የ emotion ምናምን የመሰለኝ አይደለም።
የመሰለኝ አይደለም።
Exactly, I'm glad እሱን ስለጠቀስክልኝ። So የኢትዮጵያን ኢኮኖሚ እንደ last 5 ዓመት ያየነው እንደሆነ በእንግሊዝኛ resilient ይባላል። አማርኛ ቃል ትርጓሜ አንተ ታገኘ ሊሆን resilient ማለት የመቋቋም አቅም አሳይቷል ማለት። ለምሳሌ ኮቪድ የመጣ ጊዜ ዓለም ውስጥ ሁላችንም ሁሉም ዓለም ተጎድቷል። እንደውም ከኛም የበለጠ በጣም affect ያደረገው ሀብታም ሀገሮቹ ነው ማለት የሚቻል data ዎች አሉ። እኛ አሁን አሜሪካ ነገር ነበር በኮቪድ ጊዜ፣ እነሱ ስንት ትሪሊየን ዶላሮች አትመው ዶላሩን እዛው ማተም ስለሚችሉ የመጣባቸው የኢኮኖሚ ቀውስ፣ የ health የጤና ቀውስ ለማቋቋም ችሏል። 6 ትሪሊየን ዶላር ነው አሜሪካ ያተመችው ከኮቪድ ለመቋቋም። Okay ይታይ። Europe ም ወደ 5 ትሪሊየን ዩሮ አትመዋል። የማተም limitation ያላቸውም እንደፈለጉ ሀብታሞችም ናቸው። ወደ አፍሪካና ወደ እኛ በተለይ ወደ ኢትዮጵያ እንደዚህ አይነት አቅም የለንም። አንድ ቀን ሊኖረን ይችላል። ነገር ግን impact ኡን effect ኡን ሀገሪቷ ላይ በምታይበት ጊዜ የእነሱን አይነት ያህል አልተጎዳንም። እንደ ህዝብም resilient ነን፣ እንደ ኢኮኖሚም we were okay፣ ተጎድተናል። ግን በዛ ደረጃ እነሱ ያን ያልተጎዱ እኛ የእነሱን 10 ጊዜ መጎዳት ነበረብን አለም።
ነበረብን ነው።
ስለዚህ ስለ resiliency ስናወራ እንደ human being ም ቢሆን፣ እንደ ኢትዮጵያዊም እንደ ዜጋም ቢሆን፣ ግን እንደ ኢኮኖሚ፣ ምክንያቱም ይሄ የኢኮኖሚ discussion ስለሆነ፣ resilient የሆነ ኢኮኖሚ ማቋቋም መስራት ስለቻልን ተቋቁሞ ነው። ከኮቪድ ለመጀመሪያ አራት ሶስት አራት ነገሮች ልተረትርልህ። ይሄ ባለበት ጊዜ ደግሞ እንደምታውቀው በላይ የትግራይ ጦርነት መጣ አለም። እሱ ትልቅ effect ነበረው ኢኮኖሚያችን ላይ ለ2 ዓመት። Thankfully በፕሪቶሪያ agreement resolve ተደርጎ አሁን ወደ normalcy ወደ ስራ እየተገባ ያለበት ሁኔታ ነው። አንዳንድ ሀገራችን ያሉ ሌሎችም እኔ headwind ስላቸዋል የታሎች አሉ፣ ግን eventually እንፈታቸዋለን። እሱም በሚሆኑበት ጊዜ ከዛ ምን መጣ ደግሞ? የራሻ ዩክሬን ጦርነት። የራሻ ዩክሬን ጦርነት የ fertilizer የማዳበሪያ ዋጋ double አረገ፣ የቤንዚን ዋጋ double አረገ። ዓለም ውስጥ የትራንስፖርት ሎጂስቲክስ ሁሉ ነገር ትልቅ ችግር ውስጥ የገባበት ጊዜ እሱን ሁሉ ተቋቁመን፣ ምክንያቱም ገና emerging economy ነን ይታይ፣ አሜሪካ አይደለም ዩሮፕ አይደለም፣ ዶላርና ዩሮ ማተም አንችልም። እንደዛም ሆኖ ግን we did okay የምልህ survive አድርገን continuously reason survive ቀጠልን ስልህ ግን data ደግሞ ላስረዳ። የዓለም ባንክ የ IMF ን data በምታይበት ጊዜ ያለፉት 4-5 ዓመታቶች በአፍሪካ ውስጥ በፍጥነት ካደጉት፣ እንግዲህ የእነሱ data ነው። እኔ አንዳንዴ የኢትዮጵያ መንግስትን data cite በማድረግበት ጊዜ የመንግስት data ከየት እየመጣ ነው ይለዋል። እሺ ተውኩኝ። አሁን የመንግስትን data እኔ cite ማድረግ ወይም refer ማድረግ፣ ምክንያቱም ብዙ ሰው doubt ይኖረዋል። Okay ችግር የለውም። IMF እና World Bank ን እንየው እንግዲህ ገለልተኛ የሆኑ ትልልቅ ዓለም አቀፍ ድርጅቶች ነው። ይሄ እንግዲህ ጉግል አድርገህ ማግኘት የምችለው data ነው። ያለፈው 5 ዓመት ኢትዮጵያ በጣም ፍጥነት ካደጉት ከአምስቱ ትልልቅ ሀገሮች አንደኛዋ ነች። አንደኛዋ ከአምስቱ ትልልቅ GDP ዎች በአንደኛ ደረጃ የተቀመጠችው last 5 years consecutively ነው ማወራ። ከናይጄሪያ በልጣ፣ ከ South Africa በልጣ፣ ከኬንያ በልጣ ነው የምልህ። ስለዚህ resilient ነን ስንል በ emotion ብቻ መሆን የለበትም፣ data driven መሆን አለበት። እና ይሄ ነው እንግዲህ የኢትዮጵያ ኢኮኖሚ ሪፎርም ስለተደረገ እየተደረገም ነው። By the way reform ኡ work in progress ነው፣ በስራ ላይ ያለ ነገር ነው። ለምን እንዴ? ስለዚህ ይህንን ነው ማስረዳትም ያለብን። Challenge ኦቹም አሉብን እናወራለን፣ ግን achieve ያደረግነውንም እንደ ሀገር እኛም በ private sector side ሆነን እየተሰራ ያለውን ስለማይ ይህንን ማስረዳት ያስፈልጋል። Okay data በመረጃ የተኮረ discussion ሲኖርህ ጥሩ ውይይት ይኖርሃል። ለ policy decision በመንግስትም በኩል እኛም እንደ private sector capital deploy ለማድረግ መረጃ ሲኖረ ነው። እና ይሄ ነው እንግዲህ ያለው ባለፉት 5 ዓመታት ያየሁት። ይሄ በሚሆንበት ጊዜ እንግዲህ ሪፎርሙ ብቻውን ምንድን ናቸው ብለህ key አንዱ የ inflation አሁን ለምሳሌ ያየን እንደሆነ ትልቁ እኔ ሁልጊዜ የማነሳው ሁላችን የምናነሳው አስፈሪው ነገር አንዱ ዋጋ ግሽበት ነው። የዛሬ 2 ዓመት 35 36% ነበር። አሁን ከ2 ሳምንት በፊት ብሔራዊ ባንክ ያወጣ National Bank ያወጣው መረጃ 16.5 ወርዷል። በጣም ጥሩ ነው። አሁንም ስራ ያስፈልገዋል። አዎ፣ ግን ከ36% ወደ 16 በ2 ዓመት ውስጥ ማውረድ በእኔ ግምት ትልቅ achievement ነው፣ ትልቅ ስኬት ነው። ስራ ግን አሁንም ያስፈልገዋል። መልሶ ደግሞ ወደ ላይ እንዳይወጣ፣ ምክንያቱም አሁን ከ currency devaluation በኋላ አንዳንድ pressure ኦች አሉት፣ inflation መልሶ ወደኋላ ለመምጣት እሱ እንዳይመለስ ብዙ ጥረት እየተደረገ ነው እና እሷል። በሌላ በኩል ትልቁ ሌላው ደግሞ ትልቅ የሪፎርም አጀንዳ ተብሎ ተይዞ የነበረና አሁን ስራ ላይ ዋለው አንደኛ የብር float ማድረግ። የኢትዮጵያ currency እንደምታውቀው ብሩ ሁልጊዜ artificially የሚቀመጥ የምንዛሪ ተመን ነበረው። በየሳምንቱ National Bank ይወጣና ይሄ ነው ዋጋ ይላል። Normal እኮ አይደለም። እንደዚህ አንድ ብዙ central ባንኮች የምናውቃቸው እንዲህ አያደርጉም። ገበያ ይወስነው ተባለ። ይህ ትልቅ progress ነው፣ ትልቅ ለውጥ ነው። Okay። ሁለተኛ ሀገር ምን ሆነ? ምንዛሪው ገበያ ተምነው ብቻ ሳይሆን devalue ተደረገ ብሩ። ምክንያቱም እንዳልኩ 58 normal rate አልነበረም፣ እናውቀዋለን ሁላችንም። በኢኮኖሚ በ58 አይንቀሳቀስም፣ በ58 ብር ከዶላር ማለት ነው። Distort መደረግ ጀምሮ ነበር ገበያው። Remittance በ official ገበያ system channel አይመጣም።
በተለምዶ black market እያለ
በቃ black market የምለው ነው። በሱ ሆኖ ሁሉ ነገር የሚመጣው እና የተወሰኑ ሰዎች ብቻ ሆኑ በዛ ሀብታም እየሆኑ ያሉት። Banking system ኡ ራሱ distorted ሆኖ ነበረ። ባንኮቹ ራሳቸው በዛ አይነት profit ኣቸውን under table በዛ ሆኖ የሚያገኙ። ስለዚህ ሰፋ ያለው ኢኮኖሚ ህዝቡ ከሚመጣ ውጭ ምንዛሬ ሊጠቀም አልቻለም። ይሄ ራሱ እንግዲህ የ market distortion ያመጣው ነገር ነው እና አሁን devalue ተደረገ። እኔ እስከማውቀው እስከ ቅርብ ጊዜ ድረስ ብሔራዊ ባንክም ገዢው በቅርብ መረጃ ሲያወጣ ያየሁት within 10% ነው የ black market እና የ official rate ኡ። ስለዚህ ጥሩ ነው። እኛ አሁን ናይጄሪያ እንሰራለን፣ ናይጄሪያ ኢንቨስትመንቶች እናካሄዳለን። ያለፈው ዓመት ትልቅ ኢንቨስትመንት እዛ propose አድርገን ነበር፣ አይተነዋል። ናይጄሪያ እዛ እንደውም እያለን ነው devaluation ያደረጉት። ሪፎርም ሳያደርጉ ስላደረጉት እንትኑ move አደረገ። Black market ኡ ዝም ብሎ ቀጠለ። Devalue ም ተደርጎ okay match እናደርጋሉ ለአንድ ቀን፣ ለሁለት ቀን፣ ለሳምንት ምናምን እኩል። ያለ ሪፎርም አይሆንም። Structural reform፣ broader የሆነ የኢኮኖሚ ሪፎርም ካላመጣ artificial የሆነ exchange rate ወይም forced የሆነ exchange rate የትም አያደርስም። ስለዚህ ኢትዮጵያ I think መንግስትም ይሄን anticipate በማድረግ፣ development partner ኦቹም ይሄን anticipate በማድረግ ብዙ ነገሮች ተደርጎ ትልቅ አንድ ሌላ achievement ምንድን ነው? በአፍሪካ ታሪክ ውስጥ ተሰጥቶ የማያቅ የድጋፍ የፋይናንስ ድጋፍ ለኢትዮጵያ ከ IMF እና ከ World Bank ተሰጠ። 20 ቢሊዮን ዶላር፣ የአሜሪካን ዶላር። ቀልዳለሁ አንዳንዴ፣ የዚምባብዌ ዶላር አይደለም እላለሁ። የዚምባብዌ ዶላር ብዙ ዜሮች አሉት እና ይሄ ማለት ምንድን ነው? የኢትዮጵያ development partners በተለይም West በአንድ በኩል ኢትዮጵያ BRICS join አደረገች ተብሎ ከዋሽንግተን ከ Europe ብዙ ይነጫነጩ ነበር። ወደ East እየሄዳችሁ ነው አሉ። ግን ኢትዮጵያ እኔ ሌላ ቢቢሲ ላይ ምንም የገለጽኩት ነገር ነው። ኢትዮጵያ ከሁለታችሁም ጋር ነው የምንሰራው። ይሄ እኮ የ reform part agenda ነው ወይም የ balancing act እለዋለሁ። የሁለቱም ጋር አብረን መስራት መቻል እኮ ትልቅ ትልቅ achievement ነው። አሜሪካኖች approve ባያደርጉ ነው 20 ቢሊዮን ዶላር ለኢትዮጵያ አይሰጣትም። እንኳን 20 ቢሊዮን 2 ሚሊዮንም አይሰጠንም ነበር። እና ኢትዮጵያ smartly in my view ሁኔታውን በመገናዘብ 20 ቢሊዮን development partners ሪፎርማችሁን እናምንበታለን። የ IMF ሪፖርት እኮ website ላይ አለ እኮ፣ እዛ ሄደህ ብታየው እኮ ማንበብ ትችላለህ እኮ። ሪፎርሙን እንደግፋለን፣ እናምንበታለን፣ እየተካሄደ ነው፣ ጥሩ progress ላይ ነው። Of course it's work in progress ግን በሚል 20 ቢሊዮን ተሰጥቷል። አፍሪካ ውስጥ ከ Egypt በስተቀር በአጠቃላይ አፍሪካ ውስጥ 20 ቢሊዮን ማንም ተሰጥቷል። 3.4 ቢሊዮን ከ3.4 ቢሊዮን ከ IMF፣ 16 ነጥብ ምናምን ከ World Bank። Of course በሚቀጥለው 3-4 ዓመት የሚመጣ ነው፣ ግን 20 ቢሊዮን ዶላር ምን ማለት መሰለህ? ይሄ በኢኮኖሚክስ ላይ multiplier effect የሚባል ነገር፣ 1 ዶላር እያንዳንዱ እስከ 10 ጊዜ ሊዛወር ኢኮኖሚ ላይ 20 ቢሊዮኑን plus 4.9 ቢሊዮን ገደማ የ debt relief ወይም የዕዳ ቅነሳ ምናምን restructure የሚደረግ አለ። 25 ቢሊዮን በለው፣ 25 ቢሊዮን እስከ 10 maximum ብታባዛ ኢኮኖሚ effect ኡ በሚቀጥለው 3 ዓመት ውስጥ 250 ቢሊዮን ድረስ up to 250 ቢሊዮን ሊደርስ ይችላል። ይሄ ትልቅ achievement ነው። Of course እኛ እንደ ሀገር ተጠንቅቀን ስራ ላይ እንዲውል ይሄ የተባሉት ሪፎርሞች በሙሉ እንዲቀጥሉ ማድረግ መቻል አለብን።
አቶ ዘመዴነህ፣ አሁን ይሄ በተለይ ከ macro level ያሉት achievement ኦች፣ ያሉት ስኬቶች እርስዎ በጠቀሱት ደረጃ ሊነሳ የሚችልና visible፣ ለዛም ነው በ IMF ም ሆነ በ World Bank፣ በዓለም አቀፍ የገንዘብ ተቋማት አዎንታዊ ምላሽ እየተገኘ ያለው ማለት ነው። ነገር ግን ደግሞ ህይወቱንና የዕለት ተዕለት ኑሮውን እየኖረ ያለው እዚሁ ይህን አይነት የኢኮኖሚ ሪፎርም አመጣን በምንልበት ሀገር ውስጥ ያለው ዜጋ ነው። እኔና እርሶ ነን። መንግስት የሚመራው ህዝብ በዚህ ልክ የምንነግረውን እየሰማ ጉዳዩን የሚያያይዘው ከራሱ የቀን ተቀን ህይወት ጋር ነው እና በዚህ ደረጃ የኑሮ ውድነቱና የዋጋ ግሽበቱን ከመቆጣጠር አንጻር በ macro level ያለው የኢኮኖሚ ለውጥ እና እድገት በዚህ ልክ የሚታይ ከሆነ የእያንዳንዱን የማህበረሰብ ህይወት ከመለወጥ አንጻር በዛ ልክ ሊታይ ያልቻለበት ምክንያት በተለይ ከኢኮኖሚው side እንደ ባለሙያ የእርሱ አተያይ ምን ሊሆን ይችላል?
ይሄ ጥሩ ጥያቄ ነው። ምክንያቱም ሰው ከራሱ ኑሮ ጋር ነው ኢኮኖሚ ያደገ የሚለውን የሚያያይዘው እና ሊሰማ ይገባል። በምሳሌ ልስጥ። እኔ ሁልጊዜ ከውጭ ስመጣ አሜሪካን ሀገር፣ ሌላም ሀገር በጣም ብዙ travel ስለማድረግ ስመጣ በተለይ ረዘም ብዬ ቆይቶ ከሆነ ከተማ ውስጥ ገብቼ መኪና ውስጥ ገብቼ ዞራለሁ። አንዳንዴ ከተማ ውጭም ሄጄ አያለሁ። አንድ ጊዜ መርካቶ ሄድኩና መኪናዬን አቆምኩና መስኮቴን አወረድኩና observe አደርጋለሁ። Just casual observation ነው እና ስል አንድ ትልቅ ሰው ወደ 80ዎቹ ይሆናሉ። እኔ ስለ ኢኮኖሚ ብዙ የሚከታተሉ አልመሰለኝም። አለፉኝ። ከዛ ተመልሰው ሲመጡ አየኋቸው። አዩና አንተ አይደለም እንደ ቴሌቪዥን ላይ ሁል ቀን የወጣ ኢኮኖሚ አድጓል፣ ይሄ GDP የምትለው ነገር አድጓል የምትለን፣ እኔና ቤተሰቦቼ ጉሊት እንኳን ሄደን መሸመት አቅቶናል። ምኑ ነው ኢኮኖሚ እድገት አለ። ምክንያቱም ከራሳቸው ህይወት ጋር ነው ያያያዙት። ስለዚህ ስለ ኢኮኖሚ፣ ስለ GDP growth ምናምን በምናወራበት ጊዜ መሬት መውረድ መቻል አለበት። አንዱ ብዙ ሰው ኑሮ በጣም የተወደደበት ስለመጣ እድገቱ ሊሰማ ይችላል። ቅድም ያልኩ ነገር እኮ የዋጋ ግሽበት inflation ማንን ነው የበለጠ የሚጎዳ? ይሄ ሀብታም የሆነው ገንዘብ ያለውን በጣም የሚንቀሳቀሰው ነው አይደለም። እነሱ ራስ ታች ያለውን እንደዚህ ያሉ ሰዎች፣ ጡረተኞች፣ fixed income ያላቸው፣ ትንንሽ ውስን ገቢ ያላቸው፣ ደሞዝ ደግሞ professional young professional ሁሉም የሚሰራው በየቀኑ ኑሮ አሁን 16% ወረ 30% በነበረው ጊዜ የአንድ ብር የመግዛት አቅሙ ከዓመት በኋላ እኮ 36 ስለ እኮ በ36% ቀንሷል ማለት እኮ ነው።
ታች ያለው ደሞዝተኞች
ወይም ዋጋ በዛ መሰል ጨምሯል። እና አንዱ እኔ እስከሚገባኝ ድረስ የመንግስትም ትኩረት በየቦታው መግለጫ ሲደረግ ሪፎርም አጀንዳውን ብሎ የያዘው ምንድን ነው? ኑሮን ውድነትን ለመቀነስ። Okay። እኔ የማውቀው አሁን ለምሳሌ ቤንዚን በጣም subsidized የሆነ ነው ኢትዮጵያ ውስጥ፣ በድጎማ ነው። እርግጥ ድጎማው እየተቀነሰ እየቀነሰ ነው ለሚመለከተው እሱ ጥሩ ነው። ቤት ኪራይ ላይ ብዙ እንቅስቃሴዎች እናንተ I'm sure ሪፖርት ያደረጋችሁ ይችላል። መንግስት በሚቻለው እያደረገ ነው። ነገር ግን ይሄ በቀጣይነት ሪፎርሙ መቀጠል አለበት ያልኩት ለዚህ ነው። ይሄንን ነገር በተለይ inflation ን፣ ዋጋ የኑሮ ውድነትን እንዲህ በዚሁ 16% ጥሩ ነው፣ ግን ወደ አንድ አሃዝ ማውረድ መቻል አለብን። At same time የሰው ገቢ በፍጥነት እንዲያድግ እንዳልኩ ከ20 ቢሊዮን 200 ቢሊዮን ደርሰናል። ግን ተደራሽነት ወይም ይሄ inclusive የሆነ የፍትሃዊ የሆነ የሀብት ክፍፍል ያስፈልጋል። የተወሰነ ሰው ብቻ ሚሊዮነር እና ቢሊዮነር ቢሆን ለእኛ ጥቅም እንደ ሀገር sustainable አይደለም፣ አይሆንምም። Okay፣ አሁን ቤት ትልቅ ችግር ነው። ሁላችሁም የምታዩት ነገር ነው። በተለይ እዚህ አዲስ አበባ ቤት ኪራይ ለመግዛትም በጣም ችግር አለ። ለምሳሌ ለመከራየትም ለመግዛትም አለ።
ለመከራየትም
ስለዚህ በሰፊው የቤት ስራ ያስፈልጋል። አሁን ባለፈው weekend ለምሳሌ እዚህ አንድ የቤት ትልቅ ፕሮጀክት የሚሰራ 60,000 ቤት የሚሰራ ኩባንያ አለ። እዛ ጋር ሄጄ ነበር። ትልቅ ፕሮግራም እንደሱ አይነት ይሄ 60,000፣ 100,000 አዲስ አበባ ውስጥ ብቻ ከ600,000 እስከ 900,000 ሰው የሚሆን ተመዝግቧል ለቤት እንደምሰማው። ይህንን address ማድረግ መቻል አለብን። እየተሰራ ነው፣ ግን መፋጠን አለበት። ይኸው እንደዚህ ያለ triangle አለች፣ አማርኛ ስለሌለው እንግሊዝኛ Maslow's hierarchy of needs ይባላል። ይሄ የጥናት research output ነው እና የሰውን ተፈጥሮ human needs ነው። ከታች አንድ፣ ሁለት፣ ሶስት፣ ስድስት ደረጃዎች አሉ። አንድ ሰው በህይወቱ የሚሄድበት የመጀመሪያዋ layer food, shelter, clothing ይላል። መኖሪያ፣ መጠጥ፣ ምንበላው ምናምን የሚለው ነው። እሱም ነው መጀመሪያ ማሟላት ያለብን እና እንዳልከው ነው። ቤት ኪራይ ከተወደደ፣ ቤት መግዛት ማትችል ከሆነ፣ ግሮሰሪም ሆነ ወይም ጉልትም ሄደ በጣም ከተወደደብህ፣ ትራንስፖርት ውድ ከሆነብህ፣ እኔና እንደኔ አይነት ሰው እንደዚህ እንዳንተ ፕሮግራም ላይ ወጥቶ GDP አድጓል በ8 በ10% ብለው ምሮ ይሄ ሰው የሚያወራ ይሉኛል። እውነታቸውን ነው አይደለም እንዴ? ስለዚህ ለዚህ ነው ሪፎርም ያስፈልጋል።
ኢኮኖሚ በፍጥነት እንዲያደግ ማለት አለበት። ከውጭ የምናመጣው አሁን ለምሳሌ imported inflation ትልቁ ችግራችን ሀገር ውስጥ ማምረት እየቻልን ከ yogurt ጀምሮ import የምናደርግ ሀገር ነን። ይሄ መከልከል አለበት። ስለዚህ ይሄ import substitution ኢትዮጵያ ታምርት የሚብለው የተያዘ እንደዚህ ያለ በሀገራችን ውስጥ የ demand ና የ supply የፍላጎትና የምርታማነት gap ሲፈጠር አንዱ የዋጋ ኑሮን የሚያስወድድብን ይሄ ነው። እና እድገት አለ። አዎ፣ ግን ሰው ደግሞ እንዲሰማው እድገቱ እኔም ላይ ደርሷል እንዴት የቤት ባለቤት ስታደርገው፣ ቤት ኪራይ affordable እንዲሆን ካደረግለት፣ የሚገዛው ነገር ሁሉ afford በአቅሙ፣ ደሞዙ ደግሞ እንዲጨምር፣ productivity እንዲጨምር፣ ኢኮኖሚ እንዲያድግ ቅድም ያልኩ ነው። ያ 10% በየዓመቱ ለ15 ዓመት continuously ያድግ የነበረው ኢኮኖሚ መዋቅራዊ ለውጥ ስላላመጣ አየህ headline growth ነው ያሳየ ነው። እና እኔም እኮ promote አደርገዋለሁ፣ አድርጌዋለሁም፣ በስራ ላይ ሜድ work in progress ነው። ግን ይህንን አይነት ለውጥ ካመጣን ቅድም ያልኩ አይነት ሰውዬ next time መርካቶ ሲያገኙ ዛሬ ተሰምቶኛል የሚሉኝ ይመስለኛል።
Macro level ላይ የመጡ ያሉት ለውጦች ታች የሰውን ህይወት በተለወጠ መንገድ ባልተራዘመ ጊዜ መንካት እንዲችል ምንድን ነው ማድረግ ያለበት? መንግስትም እያንዳንዱ ማህበረሰብም ሊሆን ይችላል። ከማን ምን ይጠበቃል? ነገሮች እንዲለወጡና የማህበረሰቡ ህይወት በሚፈለገው ደረጃ የተለወጠ እንዲሆን ለማድረግ?
ትልቅ የአመለካከት ለውጥ የመጣው ምንድን ነው? የ private sector ኡ የኢትዮጵያን ኢኮኖሚ ይመራዋል ወይም ከፍተኛ ሚና ይኖረዋል የሚል አጀንዳ ተይዞ ስራ ላይ ይዋል። ለምሳሌ አሁን በቅርብ ጊዜ አንዳንድ data የምናየው ባለፈው ዓመት ባንኮች ያበደሩት ብድር ባልሳሳት 75 ነው 80% የሚሆነው ለ private sector ኡ ለንግድ ህብረተሰቡ ነው የተሰጠ። ከ3 ከ4 5 ዓመት በፊት ብታይ የተገላቢጦሽ ነበር። 70 80% ኡ ለመንግስትና ለመንግስት ልማት ድርጅቶች ነበር። ስለዚህ private sector ኡ ይመራል እንዲያድግ ፕላን ተይዞ ከሆነ እቅዱ ያ private sector efficient ሆኖ እንዲንቀሳቀስ የሚያስፈልጉ ፖሊሲዎች፣ ድጋፎች ያስፈልጉታል። Okay፣ ስራ ፈጣሪ በብዛት እንዲኖር። መንግስት ስራ ፈጣሪ አይደለም። የትም ሀገር አሜሪካን ሀገር፣ Europe፣ የትም ኤዥያን ብትሄድ መንግስት አንደኛው ስራ ፈጣሪ መሆን አይችልም፣ መሆንም የለበትም። የመንግስት role መሆን ያለበት ምንድን ነው? በሚያስፈልጉ ቦታ ላይ private sector ኡ አልችልም፣ አልገባም፣ ፈቃደኝነት የሌለው ነገሮች ሲሆን መንግስት ጣልቃ ይግባ። ከዛ ውጭ ግን private sector ኡ መስራት የሚችለው ሁሉ most everything እዛ ላይ እንዴት ነው ከስራ መፍጠር ከስራ አዲስ company ስታቋቋም ጀምሮ እስክትዘጋ ድረስ ያለው system efficient መሆን አለበት። በጣም ቀልጣፋ የሆነ መሆን አለበት። ቢሮክራሲውን eliminate በተቻለ መጠን ማድረግ መቻል አለበት። Okay፣ አንዱ ስለዚህ ስራ ፈጠራ እንዲኖር more ስራ ፈጠራ ካለ ሀብት ይፈጠራል፣ እድገት ታያለ፣ ይሰማሃል። እሱ ነው አንዱ ትልቁ የመንግስት ሚና መሆን ያለበት። ሌላው micro detail ነው ፋይናንስ ያቅርብ የሚባለው ምናምን፣ ግን ዋናው atmosphere ኡ ራሱ መንፈሱ ራሱ በቃ እናንተ እኮ ይችን ሀገር የምታሳድጉት እናንተ ናችሁ፣ private sector ኡ ናችሁ። ከወጣቱ ጀምሮ ምናልባት በኋላ ስለ stock market ኡ እናወራለን። ግን ከወጣቱ ጀምሮ ፈጣሪ ስራ ፈጣሪ እንዲሆን መንግስትም ሁለት አካል ነው እኮ እዚህ ያለው፣ በአንድ በኩል private sector፣ በአንድ መንግስት አለ። ሁለቱም የተጠናከረ institution ኦች ያስፈልጉት። የኛ private sector ገና አዲስ ነው፣ ገና teenager ነው፣ እያደገ ያለ ስለሆነ ድጋፍ ይፈልጋል። መንግስትም ቢሆን የተጠናከረ አካል ይወስዳል። ምሳሌ ይሄ ለውጥ እንዴት ነው የሚያመጣው? የዛሬ ዓመት ሲንጋፖር ሄጄ ነበር ተጋብዤ እና እንደዚሁ ራት ላይ ትንሽ ራት ላይ የሲንጋፖር ጠቅላይ ሚኒስትር join አደረጉን ለራት። እንግዲህ ሲንጋፖር አሁን ዓለም ውስጥ በጣም ሀብታም ከምትባል ሀገሮች ለብዙ ሀገሮች እንደ ምሳሌ እርግጥ ትንሽ ሀገር ነች፣ ግን ምሳሌ ትሆናል። እና መጡና ራት እኛ ጋር ቁጭ ብለው Q&A ጥያቄ session ነበረ። የሚጠይቃቸው ሰው ስለስቲ ስለ ሲንጋፖር አስረዱን፣ እንዴት እዚህ ልትደርሱ ቻላችሁ? የዛሬ 50 ዓመት I tell you በ60ዎቹ በፈረንጅ 60ዎቹ የሲንጋፖር በነፍስ ወከፍ per capita GDP ከብዙ አፍሪካ ሀገሮች ያነሰ ነበር። በጣም ድሃ ሀገር ነበር። ሲንጋፖር እንግዲህ በጣም ዓለም ውስጥ ድሃ ከምትባል ሀገሮች የዛሬ በፈረንጆቹ በ60ዎቹ ውስጥ በጣም የነፍስ ወከፍ ገቢ ወይም per capita GDP ያቸው ከብዙ አፍሪካ ሀገሮች ያንስ ነበር። Anyways እዛ ራቱ ላይ ሲያስረዱን እንደ አጋጣሚ የሆነ ደግሞ prime minister ኡ የዛሬ ዓመት የሲንጋፖር ጠቅላይ ሚኒስትር የነበሩት የ founder ኡ የሲንጋፖር founder የሊኳንዩ ልጅ ናቸው። አሁን ተቀይሯል፣ ሌላ ሰው ወስደዋል። ግን የዛሬ ምንም እና በህይወት የነበሩ አባታቸውም እንዴት ሲንጋፖር እንዳቋቋሙ ያዩ ሰው ናቸው። So ምን አሉ? ከመጀመሪያ ጀምሮ አሉ፣ እኛ ስንጀምር አባቴም ሲጀምር የ public sector ኡ፣ የመንግስት side ኡ ልክ እንደ private sector ኡ፣ እንደ ንግድ ህብረተሰቡ የተጠናከረ institution መሆን አለበት የሚል ውሳኔ ወሰደ አባት ያለ። እና ሲንጋፖር ውስጥ አሉ ወይም ከውጭም best and brightest፣ በጣም smart የሚባሉ፣ ችሎታ አላቸው የሚሉ ሰብስበን ሰብስበን አምጥተን መንግስት ውስጥ እንዲገቡ አደረገን። የመንግስት ባለስልጣኖች፣ policy makers፣ adviser ኦች እንዲሆኑ አደረግን። ይህን ስናደርግ ምንድነው አንዱ የተማርነው ነገር አሉ፣ የ private sector ኡ ከመንግስት 4፣ 5፣ 10 ጊዜ እጥፍ ይከፍላል። Okay፣ እና ያንን ትቶ ሊመጣ ቢፈልግም አንድ ሰው እኛ የመንግስት ደሞዝ እየከፈልን እንደማንችል ስለገባን ከመጀመሪያ ጊዜ ጀምሮ ዛሬ የሲንጋፖር ባለስልጣኖች ከላይ እስከታች ልክ private sector ኡ እንደሚከፍለው ወይም የተሻለ እንከፍላለን ነው። ገንዘብ ብቻ በቂ ሆኖ አይደለም፣ ግን ይሄ ከስልጣን ጋር የሚመጡትን temptation ኦች፣ corruption ለማጥፋት ቻልን አሉ። Okay፣ ያ ሰው አገሬ ነው ይላል፣ ደስተኛ ነው። ግን ኑሮውንም ሳይቸግረው ለህዝብ እያገለግል ግን የሚኖርበት ቤት ከሌለው፣ normal life ስኬታማ የሆነ ሰው የሚኖረውን life እየቆጨው አዎ እየቆጨው እንዳይሆን ብለን አደረግናል።
አስፈላጊውን አገልግሎት መስጠት እንዲችል ለህዝቡ
እና ይሄ was enlightening። ትምህርት ቤት business school ም ሆነን ተምረነዋል። ግን በህይወት የኖረ ሰው፣ ከአባቱ ከ prime minister ኡ የተማረ ሰው ግን ሲያወራን በኋላ next day፣ ሁለተኛው ቀን ላይ የ panel discussion ነበረን እና አንድ የሲንጋፖር ሚኒስትር ሴት ናች መታ፣ ወጣት ነች። ስታስረዳ እንዴት infrastructure ኣቸው በጣም efficient እንደሆነ ስታስረዳ ምን አለች? ሲንጋፖር ውስጥ በአመት መብራት የሚጠፋው ለ15 ሴከንድ ብቻ ነው። ለ15 ሴከንድ። Can you believe this? እንዲህ ያለ ውጤት ምናምን አጎ ሚኒስትሮቹ 1 ሚሊዮን ዶላር ለምን አያገኙም? አይደለም እንዴ? እና ምንድነው የምልህ፣ በመንግስትም በኩል ጠንካራ institution ኦች ከፈለግን በጣም smart የሚባሉ ሰዎች ሲገቡ sacrifice አድርጌያለሁ፣ ተቸግሬያለሁ በማይሉበት environment ውስጥ ብር ብቻ በቂ አይደለም አይደለም።
እንዲገቡ ማድረግ ያስፈልጋል። አይደለም ያ
ይህን በግልጽ ማስቀመጥ ፈልጋለሁ። አሜሪካ ነገር 100 ሚሊዮን፣ 200 ሚሊዮን ዶላር በዓመት የሚያገኙ ሰው miserable ሊሆኑ አሉ። ግን at least ትኩረቱ ቢዝነስ ስራቸው ላይ፣ ህዝብን ማገልገል ላይ፣ okay፣ እየተቸገሩ 1 ቢሊዮን የ10 ቢሊዮን ብር ኮንትራት መፈረም የሚችል ባለስልጣን በወር 20 እና 30 ሺህ ብር ብቻ ከሆነች ደሞዙ፣ I'm sorry, he's human being or she's human being፣ ሌላ ነገር ያስባሉና system ኡን ያበላሽብናል። እና ይህንን መታሰብ አለበት። እና ጠንካራ institution ኦች በመንግስት በኩል፣ private sector ኡ የራሱን ኃላፊነት ወስዶ አሁን እድሉ ተሰጥቶሃል፣ ፋይናንስ መንግስት ይሰጣል፣ አመቻችቶልሃል፣ 87% ስራ ገበያው ሰፊ ነው። ይህንን በትክክል እስከሰራ ድረስ ታድጋለህ ሲባል እቺ short term የሆነች የአጭር ጊዜ አመለካከቱን አቁሞ private sector ኣችን ለረዥም ላለ ጊዜ አገርም ራሴ የምጠቀማለሁ 10 ዓመት፣ 15፣ 20 ዓመት በኋላ ትደርሳለሁ እያለ የሚንቀሳቀስ private sector እኛም እንፈጥራለን ማለት ነው። ይሄ ነው አንዱ ትልቅ message ኡ ምንድነው? ጠንካራ institution ኦች ያስፈልጉናል፣ አቋሞች ማለት ነው። እና አንዱ ከብዙ ውጭ ሀገር ስንሰራ ስንማርም የምናየው እንዲህ ያሉ ነገሮች ካደረግን በጣም ስኬታማ መሆን አለ። ኮሪያ ጥሩ፣ ቻይና በ40 ዓመት ውስጥ ነው ዛሬ በዓለም ውስጥ ሁለተኛ ኢኮኖሚ የሆነችው። ለምን እንደዚያ ደረሱ ብለን በምናይበት ጊዜ አንዱ ምሳሌ ይሄ ነው ማለት ነው።
በሀገራችን አዲስ የግብይት ስርዓት ከሰሞኑ ይፋ ተደርጓል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም እዛ ፕሮግራም ላይ እንደተገኙ እርሶም ያውቃሉ። ምክንያቱም እርሶም የዚህ የተቋቋመው ተቋም የቦርድ አባል እንደሆኑ መረጃዎች አሉኝ እና የኢትዮጵያ መዋዕለ ንዋያት መገበያያ ግብይት፣ ወደ አማርኛ ስናመጣው ስሙ ትንሽ የ stock market በኢትዮጵያ ደረጃ ያው ይፋ ተደርጓል እና ግብይቶችም በቅርብ እንደሚጀመሩ ነው መረጃው ያለን።
በጣም ረጅም ነው።
እንደው ከጽንሰ ሀሳቡ ከምንነቱ የተወሰነ ነገር ቢያካፍሉን እና ወደ ቀጣይ ጥያቄዎች እንሸጋገር።
እንዳልከው የ Ethiopian Security Exchange፣ እንግሊዝኛው ነው ESX ይሻላል። ያችኛው አማርኛው በጣም ረዘመች። እዛ ቦርድም ላይ አንዳንዴ እንዴት truncate እናደርገዋል የሚል discussion አለ። ESX የኢትዮጵያ የ stock market ምለው ለዚህ ለ discussion ኣችን እንዲመቸን stock market ያለፈው አርብ ክቡር ጠቅላይ ሚኒስትሩ መጥተው launch አድርገውታል። በጣም ቆንጆ ceremony ነበር። እውነት ለመናገር ታሪካዊ የሆነ፣ ለብዙዎቻችን emotional ያደረገን፣ ምክንያቱም ከ50 ዓመት በፊት ኢትዮጵያ ውስጥ በትንሽም ደረጃ ብትሆን ነበረችን። የ share dealings group ነበረ።
እርሾ ነበረ።
የተወሰኑ company ዎች በሳምንት 2 ቀን ለግማሽ ቀን እየተገናኙ እንደዚህ sophisticated ግን ነበረችን። አንዳንዴ እኮ ኢትዮጵያ back to future ነገር ነው የነበሩን ነገሮች። አሁን የውጭ ባንክ ይግባ ሲባል የዛሬ 50 ዓመት እኮ ባንኮ ዲ ሮማ፣ ባንኮ ዲ ናፖሊ የሚባሉ ባንኮች ነበሩ። ወደኋላ እኮ ሄደን ነው እኮ አሁን እንደገና ወደ future እየሄድን ያለ ነው።
እንደ አዲስ እየመጣ
እና የአክሲዮን ገበያውም እንደዚሁ ነው። አሁን ይሄ በጣም ዘመናዊ የሆነ ኤሌክትሮኒክ የሆነ ምንድን ነው ለሚለው ለማስረዳት ባጭሩ የአክሲዮን ገበያ እንግዲህ ይሄ የ Ethiopian Security Exchange የመገበያ platform ነው። Company ዎች ዛሬ share ለህዝቡ መሸጥ ሲፈልጉ፣ let me backtrack፣ ባንኮች ኢትዮጵያ ውስጥ ዛሬ 33 ባንኮች አሉ። ከዛ ውስጥ 31ዱ የግል ናቸው። በየቀኑ ቁጥራቸው ስለሚጨምር 35ም ደርሰው ሊሆን ይችላል። ግን 31ዱ share እንዴት ነው የሸጡት ብለህ ብታይ፣ አክሲዮን እንደሸጡት በጋዜጣ እያስተዋወቁ፣ በሰው በየቦታው በየ branch ኡ በየባንኩ branch ኦች የሄዱ እየለጠፉ share ግዙ ማስታወቂያ፣ በጣም inefficient በሆነ መንገድ የተሰራ ነው። ሁለተኛ ነገር ውስን ለሆኑ ሰዎች ነው share የተሸጠው። ለምን? ብዙዎቹ መነሻ መግዛት minimum የምትገዛው 100,000፣ 250,000 ምናምን እየተባለ የተቋቋሙት እና ጓደኛ እርስ በርስ በምትተዋወቅ ነበር የተቋቋመው። በጣም ጥሩ እድለኛ ከነበር ቀደም ብለህ ካሉት shareholder ኦች አንዱ ከሆንክ ዛሬ ብዙ ገንዘብ አግኝተናል። ይሄ primitive የሆነ ወደኋላ ኋላ ቀር የሆነ system ነው። አንደኛ ለውስን ሰዎች ስለሆነ የኢትዮጵያ ውስጥ ያለውን የሀብት ክፍፍል ፍትሐዊ ያላደረገው። Okay። ሁለተኛ ነገር ካፒታል በዚህ ያለ መንገድ capital raise የምታደርገው ውስን ነው። ብዙዎቹ 3 ቢሊዮን 2 ቢሊዮን እያዘኑ ቀስ ብለው ነው ዛሬ 15 15 በ20 በ30 ዓመት ነው ዛሬ ወደ 12 13 ቢሊዮን የደረሱ ብዙዎቹ። የአክሲዮን ገበያው ግን ምንድን ነው የሚያደርገው? መንግስት ይቆጣጠረዋል። Ethiopian Capital Markets Authority ECMA የሚባል አለ፣ ተቆጣጣሪ ባለስልጣን አለው። ESX ን የሚቆጣጠረው ማለት አሜሪካ ነገር Securities and Exchange Commission አለ። እነሱ ጋር share ህን ከማቅረብ በፊት ለህዝብ መጀመሪያ ECMA የምታቀርበውን document መረጃ መርምሮ እድሉም እንዳለ risk ኡም disclose ማድረግ አለብህ። ሁሉ መርምሮ ከዛ ደግሞ ይሄ investment banker ኦች የሚባሉ አለ፣ investment bank የሚባል company ያለ፣ እነሱን ይዘህ መጥተህ በእነሱ በኩል አድርገህ በአንድ ጊዜ ታቀርበዋል ለብዙ ሚሊዮን ህዝብ። By the way ኢትዮጵያ Security Exchange ላይ የሀገር ውስጥ investor ኦች ብቻ ሳይሆን የውጭ investor ኦች፣ ይሄ portfolio investment፣ ስለዚህ የውጭ investor ኦችን ለመሳብ ትችላለን። ዋናው ነገር ግን ይሄ በየቀኑ እየሄድክ እየተሯሯጥ ገሌ ግዛኝ ምናምን የሚለው ቀርቶ organized በሆነ በተደራጀ መሰረት መንግስት በሚቆጣጠረው መሰረት ለአክሲዮን ለገበያ ታቀርባል። ይሄ ነው በቃ simplest form ኡ ይሄ ነው። ከቀረበ በኋላ ብዙ ሚሊዮን ኢትዮጵያኖች በየቀኑ ይገዛሉ፣ ይሸጣሉ። አሁን ለምሳሌ በ official የወጣ አንዱ የኢትዮጵያ ቴሌኮም ነው። ኢትዮጵያ ቴሌኮም 30 ቢሊዮን ብር የሚያወጣ 10% የቴሌኮም share ኡን በአክሲዮን ገበያ ላይ አሁን ይሸጣል። አሁን ለህዝብ እየተሸጠ ነው፣ ለ offer ተደርጓል። ከዛ በኋላ ግን አንዴ offering ኡ ከተዘጋ በኋላ ESX ላይ መጥቶ trade ያደርጋል። እኔ እናንተ በየቀኑ
ግን አሁን አቶ ዘመዴነህ፣ አሁን የኢትዮ ቴሌኮም እያደረገ ያለው የአክሲዮን ሽያጭ የ ESX ግብይት አካል ነው። ምክንያቱም shareholder ኦችን ነው እያመጣ ያለው እና
አሁን ምንድነው መሰለህ እነሱ ያደረጉት፣ ኢትዮ ቴሌኮም በራሳቸው announcement ቴሌብርን በመጠቀም ለህዝቡ 30 ቢሊዮን ብር የሚያወጣ share ግዙ ብለው offer አድርገዋል።
ከዚህኛው platform ውጪ ነው።
ቆይ ልነግርህ ነው። መጀመሪያ ነው እኮ ሁለት stage ነው ያለው። Okay፣ አንደኛው IPO ይባላል፣ initial public offer የሚባለው ለህዝቡ ቀጥታ offer እያደረጉት ነው። ህዝቡ ገዝቶ registered ሆኖ አንተ share ለምሳሌ የ300 ብሩን ገዛ እንበል። አንተ ከሆነ ሀብታም ትመስላለህ። የ1 ሚሊዮን ብር maximum ኡን ገዛ እንበል። የ1 ሚሊዮን ብር share 990,000 ነው መሰለኝ maximum ገዛ፣ በስምህ registered ሆነ። ነገ ተነስተህ የለም እኔ ግማሹን መሸጥ እፈልጋለሁ ብትል አሁን ማድረግ የምትችለው እሱም በ ESX ላይ ብቻ ነው። ገባ? መጀመሪያ ለአንተ directly ኢትዮ ቴሌኮም ሸጠልህ፣ share ነህ ብሎ register አደረገ፣ ባለቤት ነህ፣ መብትም አለ። By the way እንደ ድሮ ይሄ የወረቀት ሰርቲፊኬት የ share certificate የለም። እዚህ digitally ነው register የምትሆነው። National Bank CSD የሚባል system አለ። እዛ ላይ ስም register ይሆናል። Brokerage firm ኦች ያሉ ምናምን። Anyways technical detail ውስጥ አልግባና የአንድ 990 ሺህ 1 ሚሊዮን ብር መለው share ህን ነገ የለም ግማሹን መኪና መግዣ ያስፈልገኛል ብለህ share ህን broker ጋር ትደውልና፣ ደላላ የ stock broker ትደውልና 500,000 ብሩን ሽጥልኝ ትለዋለህ። Okay፣ እሱም ማድረግ የምትችለው በ ESX platform ብቻ ነው።
በቴሌ ብር ሄደህ አይደለም። Okay፣ ይሄንን ነው I think ልዩነቱን ማስረዳት የምፈልገው። ሌሎቹ አሁን ወደፊት የሚመጡት እንደ ቴሌ የታወቁ ስላልሆኑ፣ ትልቅ ስላልሆኑ ምናምን ከመጀመሪያውኑ ቀጥታ ESX ጋር ይመጣሉ። At least ያለን ግምት ይሄ ነው። Simplest form ይሄ ነው እና ያ ESX የመገበያያ platform ነው። Okay፣ ገዥና ሻጭን efficient በሆነ፣ transparent በሆነ በ electronic system የሚያገናዘብ ብዙ technical ነገሮች አሉ። እሱ አላደ by the way ወጣቶች ለሆናችሁ ወደፊት በዚህ ነው trade የምታደርጉት። Stock ኣችሁን የምትገዙት ከኔ ጋር መነጋገር፣ ከ broker መነጋገር፣ መጀመሪያ sign up ካደረክ በኋላ በዚህ ቀን በየቀኑ እየገባ ምን ያህል ሽጥ ምናምን የምትለው በጣም efficient የሆነ ነው። እንግዲህ ግን ጀማሪ ነው፣ እየዳበረ ሲመጣ ዋናው ግን ጥቅሙ እንዳልኩ በቀላሉ organized በሆነ transparent በሆነ መንገድ ካፒታል ለገበያው ለህዝቡ ታቀርባለህ። Okay፣ እና በየቀኑ ሀብት ደግሞ ማካበት ትችላል። ሌላው ትልቁ platform ምንድን ነው? እንዳልኩ በፊት share ኦች የባንኮችን ለሚሰበሰቡ ዛሬ የ10 ብርም share መግዛት ትችላል። እንደ አቅም መግዛት ትችላል። አንድ share መግዛት ትችላል። ይኸው ቴሌኮም እንዳደረገው ማለት ነው። እና በፊቱ ለውስን ሰዎች፣ አሁን ኢትዮጵያ ውስጥ ያሉ ባንኮች ተደምሮ 400,000 shareholder ነው ያላቸው። 130 ምናምን ሚሊዮን ህዝብ ያለበት ሀገር 400,000 ሰው ብቻ ነው ከባንኮቹ ትርፍ ተካፋይ የሆነው። የባንኮቹ ሀብት ከየት ነው የሚመጣው? ከኢትዮጵያ ህዝብ ነው። ከ130 ሚሊዮን ህዝብ የተሰበሰበ ሀብት ድርሻ ተደራሽ ነው። ትርፉ ግን የሚሆነው ለ400,000 ሰው ብቻ ነው። Okay።
እዛው ላይ private sector ላይ ያለ ነው ይሄ መዋለ ንዋይ መገበያያ ወይም ግብይት ተቋሙ ራሱ?
ተቋሙ Well, 75% ኡ የግል ነው።
ያው የግል ነው።
25% ኡ EIH ነው own የሚያደርገው፣ መንግስት ማለት ነው።
የመንግስት መንግስት። በ share ደረጃ የመንግስት ድርሻ 25% ብቻ ነው።
25 ብቻ ነው ESX ላይ። አዎ።
እንደዚህ ያነሰ share ይዞ በምን አግባብ ተቆጣጣሪ ሆኖ መቀመጥ ይችላል?
እንደውም ይኸውልህ መንግስት private sector ኡ 100% መግዛት willing ነበረ፣ ግን ያው ሚና አለኝ ለማለት የመንግስት አቋም የመንግስት role እዚህ ላይ ECMA ነው። ኢትዮጵያ Capital Market ተቆጣጣሪ ባለስልጣን ነው ዋናው። ገበያው በትክክል ህጋዊ በሆነ መንገድ transparent በሆነ መንገድ ይካሄድ በ ECMA በኩል ይቆጣጠራል። እዚህ ላይ ግን እኔም share ይኖረኝ እንደው አላለም ለማበረታት መጀመሪያ ለማበረታት ብሎ 100% ሲጀመር እኮ EIH ነው ፈንድ ያደረገን። 250 ሚሊዮን ብር ቼክ የጻፈልን EIH ነበረ private sector ኡ እስኪመጣ። እና እንደውም private sector ኡ ከፈለግነው በላይ ነው offer ያደረገን። Oversubscribed የሚባል ነገር ያጋጠመች። እኛም ቦርድ ላይ ሆነ እውነት ለመናገር በጣም ደስተኞች ነበር። ብሩን ምን እናደርገው እንመልስላቸው ብለን ብር መልሰናል። Oversubscribe። ስለዚህ መንግስት ግድ የለም እኔ 25 ላይ ቆማለሁ አለ እንጂ መንግስት was ready private sector ኡ ባይሳተፍ ኖሮ ከ25 የበለጠ ገበያውን ለማበረታታት ጥሩ። የሚገርም ነገር እንደዚህ ያለ ነገር capital market ሌላ ሀገር የሚገፋው፣ የሚያበረታታው፣ drive የሚያደርገው private sector ኡ ነበር። እኛ ሀገር ግን የእኛ private sector ገና አዲስ ስለሆነ፣ ራሱን እያቋቋመ ያለ፣ ብዙም exposure የሌለው private sector ስለሆነ initiative ን መውሰድ አልቻለም እና መንግስት took lead፣ ጥሩ ነው። ለዚህ ነው ESX ንም ሲቋቋም የነበረው አመለካከት okay private sector የሚገዛ ከሌለ መንግስት 100% ኡንም ገዝቼ ፋይናንስ አድርጌ ብለው ነበር። ግን እንዳልኩ oversubscribed ነው ከ private sector። አሁን ሶስት የውጭ foreign investor ኦች አለ። የናይጄሪያ Stock Exchange አለ፣ Trade and Development Bank የሚባለው የናይሮቢ ያለው እነሱ share ገዝተዋልና FSD የሚባል UK ያለ እሱ ገዝተዋል። ሌላ በሙሉ local ኦች ባንኮችና private company ዎች ገዝተዋል። ስለዚህ ይሄ ጥሩ confidence ማበረታቻ ነው ለሁላችንም ማለት ነው።
በጣም ቆንጆ ነው። ምናልባት በታዳጊ ሀገራቶች ውስጥ ይሄ ነገር ተግባራዊ ሲደረግ አጋጥሞ የነበረ ችግር ከነበረ፣ implementation ላይ ያሉ ከዛ ልምድ ልንወስድባቸው የሚገባና ወደዚህ ልናመጣቸው የሚገቡ ነገሮች ካሉ እነሱ ላይ።
ይኸውልህ እንግዲህ አንዳንዴ late comer advantage የሚባል ወደ መጨረሻ ስለሆነ የመጣ ነው። አሁን ለምሳሌ ብዙ ኬንያም ናይጄሪያም South Africa ም ሲጀምሩ የዛሬ 50 60 ዓመት በወረቀት ነበረ። Blackboard ላይ የእንትና share ይሄን ያህል ተሸጠ። ይሄ ድሮ primitive። እኛ ስንጀምርም electronic trading ነው። Sophisticated የሆነ computerized የሆነ system ነው የምንጀምረው። ስለዚህ ለትራንስፓረንሲም ለኤፊሽንሲም ይረዳናል። የተማርነው አንዱ ነገር ነው። ከሌሎቹም መማር ያለብን even in US ህዝቡን ማስተማር ያስፈልጋል። ይህ አዲስ ነገር ነው። Share ስትገዛ ጥቅሙ ምንድን ነው ብለህ ማሳየት አለብህ። ዛሬ 10 የገዛው ነገ 20 ሊገባ ይችላል፣ 50 ሊገባ፣ 100 ይችላል። ነገር ግን የ10 አምስትም ሊወርድ ይችላል።
ተጠንቅቀህ ነው የምትገዛው። ባንክ ውስጥ deposit ስታደርግ ያስገባኸውን ማውጣት እንደምትችለው፣ ዛሬ 500 ብር deposit አድርገህ ነገ ጠዋት 100 ብር ማውጣት የምትችልበት ነው፣ ባንክ ነው። ይሄ ግን ኢንቨስትመንት ነው። ጥቅሙ ከፍተኛ ነው። በግለሰብ ደረጃ የሚሆን በ company፣ ለምሳሌ ብዙዎቻችን ኢትዮጵያ ውስጥ አሁን ብዙ የፌስቡክ ተጠቃሚ አለ። ፌስቡክ እንደ ምሳሌ ብወስደው የተጀመረው በአንድ ሰው ማርክ ዘከርበርግ የሚባል ልጅ የሃርቨርድ ዩኒቨርሲቲ ተማሪ ሆኖ dorm ውስጥ ያቋቋመው ኩባንያ ነው ፌስቡክ። ፌስቡክ ግን እዚህ ደረጃ ዛሬ የስንት ቢሊዮን ዶላር market capitalization የደረሰው አክሲዮኑን ወስዶ ለህዝብ ስለሸጠ ነው። ይህም ሁሉ ማጥለቅለቅ የቻሉ፣ ዓለም ውስጥ ለማደግ የቻሉ። ስለዚህ በኩባንያም ደረጃ እንደ አገርም ደረጃ የአክሲዮን ገበያ መኖሩ በደንብ ሲሰራ እንደዚህ አይነት እንደ ፌስቡክ አይነት የኢትዮጵያ version ፌስቡክ አለ ማለት ነው። በሌላ በኩል ግን investor ኦችን ህዝቡን ጀማሪ ስለሆነ ማስተማር፣ ተጠንቅቆ ገብቶት ምን ያህል ነው አቅም፣ risk ምን ያህል መውሰድ ትችላለህ። 10 ብር ያስቀምጠ 10 ብሩንም lose ቢያደርግ ያ invest ያደረግበት company tolerate ማድረግ ትችላለህ። የ risk tolerance ማስተማር ያስፈልጋል እና ከሌሎችም የምንማረው እኛም የተዘጋጀንበት አንዱ awareness ነው። Awareness እንደዚህ ያለ ሚዲያ ራሱ ትልቅ role አለው። እናንተም ጥሩ role መንገድ ነው፣ ማስተማር አለባችሁ እና ይህን የተባለው ብዙ regulation ኖች አሉ።
አንዱ መንገድ ነው።
እነሱ ደግሞ company ዎችም trade የሚያደርግ ግለሰብም comply እንዲያደርግ እንዲያሟላም በየጊዜው monitor ማድረግ መቆጣጠር ያስፈልጋል። ጠንካራ institution ኖች ያስፈልጉናል። የሚዲያ ያስፈልገናል። የህግ ያስፈልገናል። ሁሉ ነገር on paper አለ። አሁን ጀማሪዎች ስለሆነ እና ይሄ ነው። እኛ አሁን ለምሳሌ እንደው just ለመግለጽ ያህል CBE Capital የሚባል የኢንቨስትመንት ባንክ እና የ brokerage firm አቋቁመናል። አሁን license ኣችንን application አስገብተን ሁለተኛው round ላይ እየጠበቅን ነው። አንዱ ያልከኝን ነገር ለምሳሌ በ brokerage፣ በ share investment banking ኡ ለ institution ኖች ስለሆነ ግን እሱ more ዘመናዊ sophisticated ነው። በ brokerage side ኡ ግን ለብዙ ሚሊዮን ኢትዮጵያኖች ስለሆነ share የሚገዛ ይህንን አዘጋጅተናል። አንዱ ስትራቴጂያችን በየቀኑ share ልግዛ ብሎ የሚመጣውን ሰው አስቀምጠን ምን አይነት ደረጃ በህይወት ውስጥ እንዳለ፣ risk ምን ያህል risk መውሰድ እንደሚችል እያስተማርን፣ የማይሆን trade ውስጥ እንዳይገባ እያስተማርን፣ risk መውሰዱ ያንተ ኃላፊነት ነው። የእኛ ግን role ማስተማር፣ መጠንቀቅ እንዳለበት ግን ጥቅሙም ደግሞ ምን እንደሆነ፣ ምን ምን stock ኦች እንዲገዛ፣ ምን ምን stock ኦች ብትተው የምንለው አቅሙን እያየን አንዱ ስትራቴጂያችን ይሄ ነው እና በእኛ እንግዲህ እንደ አንድ CBE Capital ነው የምናደርገው። I'm sure ሌሎችም የሚያደርጉ፣ ሚዲያም ደግሞ ይሄን ማስተማር አለበት። እናንተ እንደውም በየጊዜው ዝም ብሎ ዛሬ ይሄ አክሲዮን በዚህ ተገዛ በዚህ ሸጠ፣ አንዳንዴ investigative report ብትሰሩ አይደለም፣ ጥሩም የሰራውን እያመሰገናችሁ ይሄ ያልሆነ ነገር የሚሰራ የሚያጭበረብሩ ያሉትን ምናምን ደግሞ investigate እያደረጋችሁ ብታጋልጡ ለህዝቡም confidence ይሰጠዋል። 100% perfect የሆነ regulation የሚሰራበት አገር ዓለም ውስጥ የለም። Even አሜሪካን ሀገር ከመቶ ምናምን ዓመት በላይ እንግዲህ trade እያደረጉ New York Stock Exchange፣ ናስዳክ ምናምን ሁሉ hundreds of billions በየዓመቱ ለ regulation ለ compliance የሚያወጣ ሀገር እንኳን እንደምታውቀው አንዳንዴ የማይሆኑ ሰዎች አሉ፣ bad apples አሉ። እሱ ግን እሱን minimize የምናደርግበት ደረጃ አለ። ከሌሎችም ብዙ ነገር ተምረን adapt እያደረግን ነው።
በትግበራ ወቅት ወይም implementation ላይ ይሄ አዲስ የ business model ሆኖ ሲመጣ already ስለተጀመረም ሊያጋጥሙ የሚችሉ ችግሮች እና like መፈታት ያለበት መንገድ ወይም ደግሞ ምን መደረግ አለበት?
I think የእኛም board meeting attend ያደርግ ይመስላል። ምክንያቱም ብዙ ነገሮች anticipate አድርገን አሁን by the way መተህ እዛ share ስትሸጥ የተለያዩ ደረጃዎች አሉ። ትልልቅ company ዎቹ main board የምንለው ላይ አለ፣ ከ500 ሚሊዮን በላይ market cap ያላቸው አሉ። Middle market አለ። ከዛ startup ለሆኑ አሁን ዛሬ ኢትዮጵያ ውስጥ ብዙ bright idea ያላቸው ሰዎች አሉ፣ ግን ፋይናንሱ ለሚጎድላቸው ገበያው ጋር ደግሞ ሲፈልጉ OTC የሚባለው over counter የሚባል አለ። እዛ ላይ መግባት የሚችሉ፣ technical እንዳልሆን ብዬ ነው፣ ግን expect anticipate አድርገናል። ምክንያቱም ትልቆቹ ብቻ ትልቅ እንዲሆኑ አይደለም የምንፈልገው፣ የሚያድጉትም ካፒታል የሚጎድላቸውም የማገናኛ mechanism ተደርጎ ተሰርቷል። ይሄ በሂደት የምናየው ነው። ጀማሪ ስለሆንን አሁን ለምሳሌ በዚህ ዓመት አምስት ስድስት company ዎች ወደ ገበያው ይመጣሉ ብለን ከኢትዮ ቴሌኮም ሌላ ማለት ነው። በሚቀጥለው 10 ዓመት 90 company ዎች stock exchange ኡ ላይ share ኣቸውን ይሸጣሉ በሚቀጥለው 10 ዓመት ነው እና ኬንያ 60 ዓመት ሰርተው 60 ነው ያላቸው።
እኛ ከዛ የበለጠ ትልቅም ኢኮኖሚ ስለሆነ በሚል ነው። እና ይሄ እንግዲህ ዋናው list የሚያደርጉ ነው። ከዛ ውጭ ግን ይሄ OTC ው ላይ ብዙ ይሄ ትንንሽ የሆኑ company ዎች፣ ጀማሪ የሆኑ ለዛ qualify የሚያደርጉ ደግሞ OTC ው ላይ ከዛም የበለጠ ቁጥር ይኖራቸዋል የሚል እምነት አለን። So ተዘጋጅተንበታል። አዎ፣ ብዙ ነገሮች ተሰርቶ ready አሁን company ዎችን list ማድረግና trade ማድረግ የምንጀምርበት ደረጃ ደርሰናል ማለት ነው።
እንደው በመጨረሻ ያው ብዙ አዳዲስ firm ኦች ሲመጡ፣ የ business model ም ሲመጣ መንግስትን focus አድርጎ የሚሰራው በትኩረት ከሚመዝንበት አንዱ የስራ እድል ፈጠራ ላይ የሚኖረው ሚና ነው። እና ከዛ አንጻር ይሄ stock exchange ኡ በተለይ ለ young professionals፣ አዳዲስ ከታች እየመጡ ላሉ ባለሙያዎች በ ICT ሊሆን ይችላል፣ በቴክኖሎጂ፣ በሌሎች በሌሎች area ዎች ላይ ይዞ የሚመጣ የስራ እድል ምን ይመስላል?
Actually ሰፋ ሊል ይችላል የሚል በተለይ ቴክኖሎጂው ላይ፣ ምክንያቱም purely tech driven የሆነ exchange ነው። በወረቀት የምንሰራው ነገር የለም። ይሄ አሁን እኛ ራሳችን የእኛን ቴክኖሎጂ ሰዎች ሰሞኑን app ኡን develop እያደረጉ ነው። Okay፣ exchange ኡ ራሱ በጣም sophisticated የሆነ ቴክኖሎጂ አለው። ግን እሱን support የሚያደርጉ ለእንደኛ አይነት እንደ CBE Capital አይነት ላሉ ድርጅቶች develop የሚያደርጉ ወጣቶች ልጆች አሉ። በጣም smart የሆኑ፣ ቴክኖሎጂ ላይ comfortable የሆኑ ልጆች አሉ። ቅድም ያልኩ አይነት ነገር ዋናው የዚህ stock market company ዎቹ ካፒታል ካላቸው አየህ ለማደግ expansion capital። By the way ኢትዮጵያ company ዎች ብዙዎቹ ወደፊት ትልልቅ የሆኑት ድንበር ዘለል ወይም multinational ይሆናሉ የሚል እምነት አለ። እንደ Ethiopian Airlines፣ Ethiopian Airlines ዛሬ global የሆነ company ነው፣ ግን private ሆነው እንደዛ የሚሆኑ ይኖራል። ስለዚህ እነኚህ ባደጉ ቁጥር ስራ ይፈጥራሉ። የእኛ ባንኮችም ዘመናዊ የሆኑ በሚሄዱበት ጊዜ okay እንደ ትልቅ multinational ኦችን ተከትለው በየሀገሩ ይሄዳሉ። ይሄ ስራ ይፈጥራል ማለት ነው። የ spillover effect ኡ እንደዚህ የተያያዘ ነው። እና ለወጣቶቹ ግን ላልከኝ፣ ምክንያቱም ስንጀምር ይህን discussion ስለ demographics ነበር፣ ወጣቱ ምን ይጠቀማል የሚለው ስራ መፈጠር መቻል አለበት። By the way disruptive የሆኑ ቴክኖሎጂዎችም እየመጡ ነው። እንግዲህ ስራ AI አሁን ብዙ ቦታ በጣም ብዙ ሰውን እያስፈራ ነው።
የሆነ ነው።
እንዴ እኔ ራሴ አንዳንዴ ወይ I'm glad በዛ እድሜ እንዳልሆንኩ በጣም ግን ጥቅምም እንዳለው AI downside ም አለው። ብዙ ሰው ከስራ የሚያስወጣበትም ደረጃ ይደርሳል። እኛ ግን እንዳልኩ አሁን ለምሳሌ manufacturing sector ኡ በጣም ካፒታል ይፈልጋል። ዛሬ ባንኮች ስትሄድ ለ manufacturing ለማበደር በጣም reluctant ናቸው። Capital market ኡ ላይ ግን መጥተህ ካሳመንክ፣ እንዳልኩ አሁን እኛ ኤክስፖርት እናደርጋለን። 100% produce የምናደርገው ኢትዮጵያ ውስጥ ለጊዜው ካፒታል አንፈልግም፣ ግን ብንፈልግ እንደዚህ አይነት ዛሬ alternative አለን ማለት ነው። ካፒታል ገበያ መጥተን profit ኣችንን አይተው performance ኣችንን ሰው በብዙ ቢሊዮኖች share ይገዛልናል። ያንን ለማስፋፊያ ለሌላ ነገሮች እንጠቀምበታለን። ያ ደግሞ ሲሆን ምን ስራ ይፈጥራል። Okay፣ አሁን የኛ ፋብሪካ 1500 ሰው አለ። እንዳልኩ እኛ ለጊዜው አንፈልግም። በእኛ ደረጃ ያሉ ግን ካፒታል ለሚፈልጉ 1500፣ 2300፣ 2000 መድረስ የሚፈልጉት ካፒታል now በሂደት እናየዋለን። ይቻላል። አዎ፣ በ optimism ብቻ ሳይሆን realistically ተዘጋጅነት የገባንበት አዲስ ስለሆነ ግን step by step ነው፣ ደረጃ በደረጃ ነው እና ብዙ ተስፋ ያለው ለኢትዮጵያ part ይሄ ቅድም ስንጀምር ስለ ሪፎርም ጠይቀህ ነበር አለም economic reform አንዱ እኮ ይሄኛው ሪፎርም የሚገርም ነገር በዚህ ደረጃ GDP ያለው ሀገር ዓለም ውስጥ stock market የሌላት ኢትዮጵያ ብቻ ነበረች። በጣም እኮ የሚገርም ነገር ነው። እንደዚህ እኮ አንዳንድ ነገር የምንሰራቸው እኮ የሚገርሙ ናቸው። እና አሁን ለምሳሌ የ WTO አባል አልነበርንም፣ አሁን አባል ልንሆን ነው። ዓለም ውስጥ integrated መሆን ጀምረናል። ያ በሚሆንበት ጊዜ እንደዚህ ያለ stock market ያ የንግድ ድርጅት አባል ልንሆን ነው። ምክንያቱ እስከዛሬ ያልገባንበት አላውቅም፣ ግን በዛ ደረጃ ደግሞ በኢትዮጵያን የሚያክል ኢኮኖሚ ይዞ ደግሞ የ WTO አባል ያልሆነች ኢትዮጵያ ብቻ ነች። አንዳንድ እኮ የሚገርሙ ነገሮች ያልሰራናቸው መስራት የነበረ ይሄም እንግዲህ በዛ አይነት ስታየው ትልቅ ጥቅም ይኖረዋል። ደረጃ በደረጃ next year 2, 3, 5 ዓመት 10 ዓመት ያን ጊዜ አንዱ የ financial sector ኡ reform ኡ አጀንዳ ምናልባት mention ያላደረግነው የውጭ ባንኮችም እየገቡ ነው። እነሱ በሚገቡ ጊዜ ካፒታል ይዘው ይመጣሉ፣ ግን ዘመናዊ ያደርጉታል banking sector ኣችንን እና እሱም ራሱ ለኢኮኖሚ ይጠቅማል የሚያድግና private sector የሚመራው ኢኮኖሚ ስለሚል ይህ ሁሉ አያይዘን ማየት አለብን ማለት ነው።
አቶ ዘመዴነህ ጥሪያችንን አክብረው እዚህ ስቱዲዮ ድረስ መጥተው እንደዚህ ያማረ ገለጻ ስላደረጉ በጣም ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ እዚህ ስለተጋበዝኩኝ።
ክቡራን ተመልካቾቻችን፣ ከኤኤምኤን ዲጂታል ወደ እናንተ ሲደርስ የነበረው የዛሬ ፖድካስት ስርጭታችን ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ የምንገናኝ ይሆናል። መልካም ጊዜ።